በድሬዳዋ ከተማ ከወትሮ በተለየ ከሰሞኑ በተደጋጋሚ እየተስተዋለ የሚገኘው ድንገተኛ ሞት አብዛኛውን የከተማዋን ነዋሪዎች እንዳሳሰበ ተነግሯል። የድሬዳዋ ከተማ የጤና ቢሮ የሕዝብ ግንኙነትና ኮሚኒኬሽን አስተባባሪዋ ስንታየው ደበሳ የሚባለው እውነት መሆኑን ገልጸው ድንገተኛ ሞት ከአሁን ቀደም ቢኖርም የአሁኑን ግን ለየት የሚያደርገው ሰዎች በተኙበት ጠዋት ሞተው መገኘታቸው ነው ይላሉ።
ያው አጋጣሚ ድንገተኛ ሞቶች ሁሌም ይከሰታሉ። በየትኛውም ቦታ በየትኛውም ጊዜ ይከሰታሉ ድንገተኛ ሞቶች። ግን አሁን ላይ ምንድነው እሱ ምናልባት ሰውንም ነዋሪውንም ያስበረገገው ነገር ሙቀቱ ከፍተኛ ነው። ሰዎች ሞተው የሚገኙት ጠዋት ላይ ነው። ማታ ያለው የአየር ንብረት በጣም ወበቅ የበዛበት ሞቃት፣ ሰዎች መተኛት የማይችሉበት የአየር ንብረት ነው ያለው እና ከዛ ጋራ አያይዘውታል ሰዎች እና maybe ሊሆን ይችላል ላይሆን ይችላል።
ከወትሮ በተለየ በከተማዋ ለሚስተዋለው ለዚህ ክስተትም በርካቶች በከፍተኛ ሁኔታ በከተማዋና አካባቢው እየጨመረ የመጣው ሙቀት ሊሆን ይችላሉ ሲሉ ግምታቸውን ይሰጣሉ። የሕዝብ ግንኙነት አስተባባሪዋ በበኩላቸው በከተማዋና አካባቢው ከፍተኛ የሆነ ወበቃማ ሙቀት ያለው የአየር ጸባይ መኖሩን ገልጸው ሰዎቹ የሞቱት ግን በሙቀት ነው ወይስ በሌላ ምክንያት የሚለውን ለማረጋገጥ ተጨማሪ ጥናት ያስፈልጋል ብለዋል።
እሱ ሌላ research እንዳልኩት ቅድም ጥናት የሚፈልግ ነገር ነው። ግን ሰዎች እየሞቱ ነው። አዎ ሙቀቱ ነው አይደለም የሚለው ደግሞ እሱን እኛ አሁን ላይ ምላሽ መስጠት አንችልም። ምክንያቱም ምንም ያገኘነው መረጃ የለም። ሰዎቹ የሞቱት በሙቀት ነው የሚለውን ነገር እስካሁን ድረስ እኛ ከሆስፒታሎችም ከምንም የመጣልን መረጃ የለም። ነገር ግን ይህንን ሰምተን እኛ ደግሞ እንደ ጤና ዘርፍ ዝም ማለት ስለሌለብን ሙቀቱ አዎ ለጤና ተስማሚ አይደለም። ሰዎች ምን ማድረግ አለባቸው? ምን አይነት የአኗኗር style መከተል አለባቸው? እንዴት መሆን አለበት? በቤታቸውም በእንቅስቃሴያቸውም ወቅት ምንድነው መከተል ያለባቸው የሚለውን ነገር የተወሰነ የሕክምና መረጃ ነው እንግዲህ ከሕክምና ጋር የተያያዘ መረጃ ነው የሰጠናቸው።
ይህንን አስመልክቶም ከሳምንት በፊት ህብረተሰቡ ማዕከል ያደረጉ የግንዛቤ ማስጨበጫ ስራዎችንም ስለመስራታቸው ይናገራሉ።
በዚህ በግንቦት ወር ከተጀመሪያው ከግንቦት 1 ጀምሮ ሚያዝያ መጨረሻዎቹ 20ዎቹ መጨረሻ አካባቢ ላይ በጣም ከፍተኛ የሆነ የሙቀት መጠን ነበር የነበረው። 39 ዲግሪ እስከ 40 ዲግሪ ሴንቲግሬድ የሚገመት ሙቀት ነው። የሚገመት ብቻ ሳይሆን almost 39 እና 40 ላይ የነበረ የሙቀት መጠን የነበረው። ያ ደግሞ እንግዲህ ለሰው ልጆች በጣም አደገኛ ሙቀት የሚባለው ነው። ሙቀቱ ብቻ አይደለም በዛ ሰዓት የነበረው ድሬዳዋ ላይ አሁንም ድረስ ያለው ማለት ነው። ሙቀት ብቻ ሳይሆን አየሩ ነፋሻማ አይደለም፣ ወበቅ የታከለበት ነው እና ያ ደግሞ ለሰው ልጆች ብዙ ችግር ለሰው ልጆች ጤና ብዙ ችግር የሚያስከትል ሙቀት ነው። ያንን በማስመልከት ነው እንግዲህ የድሬዳዋ አስተዳደር ጤና ቢሮ ሙቀቱ ከፍተኛ በመሆኑ ሰዎች አመጋገባቸውን እንዲያስተካክሉ፣ በተለይ ስባትና ቅቤ የበዛበት ምግብ እንዳይመገቡ፣ አልኮል ነክ የሆኑ መጠጦችን እንዳይወስዱ ወይም እንዳያበዙ፣ የልብ ድካም፣ ስኳር ህመም፣ የደም ግፊት ያለባቸው ታማሚዎች፣ ህጻናት፣ አረጋውያን እና ራሳቸውን ደግሞ መንከባከብና መከታተል የማይችሉ የአእምሮ ጤና ችግር ያለባቸው እና በጣም የደከሙ ሌላም ህመም ሆኖ ተጓዳኝ ህመም ኖሮባቸው ራሳቸውን መንከባከብ የማይችሉ የማህበረሰብ ክፍሎች ደግሞ ሌሎች እንዲንከባከቧቸው እና እንዲያዩዋቸው check እንዲያደርጓቸው የሚያሳስብ መልእክት ባለፈው ሳምንት እንግዲህ መልእክቱን አግኝታችሁታል ብዬ አስባለሁ። ባለፈው ሳምንት መልእክት አውጥተናል።
አሁንም ቢሆን በከተማዋና አካባቢው የሚስተዋለው የአየር ጸባይ እስኪስተካከል ህብረተሰቡ በተለይ አቅመ ደካሞች፣ እድሜያቸው የገፋ ወገኖች፣ አካል ጉዳተኞች፣ የተለያዩ ተጓዳኝ በሽታ ተጠቂ ወገኖች ከፍተኛ ጥንቃቄ እንዲያደርጉና ህብረተሰቡም እንደ ቀድሞ ሁሉ በርና መስኮት የመክፈት ልማዱን አጠናክሮ እንዲቀጥልም ጠይቀዋል።
በፊት ያው ነፋሻማ የነበረ አየር ነበረ። በመሀሉም ቀዝቀዝ የማለት ነገር፣ በመሀሉም ዝናብ የመዝነብ ነገር ነበረ። አሁን ላይ ደግሞ እነዛ ነገሮች የሉም እና ወበቁ ከፍተኛ ነው። እሱን እንግዲህ ህብረተሰቡ በፊትም ያደርግ የነበረው ነገር አለ። መስኮቶች፣ በሮች ክፍት ናቸው። አብዛኛው ጊዜ ድሬዳዋ ቤቶች መስኮቶች፣ በሮች በጣም well ventilated ናቸው። ህብረተሰቡ ይሄን ይጠቀማል ቀደም ሲልም፣ ግን አሁን ያንን አጠናክሮ መቀጠል አለበት። መስኮቶች፣ በሮች ሁሉ ክፍት መሆን አለባቸው። ነፋሻማ አየር በየትኛውም ቦታ በስራ ቦታም በመኖሪያ አካባቢ በመኝታ ወቅትም ነፋሻማ እንዲሆን አካባቢውን ክፍት ማድረግ ያስፈልጋል። ብዙ ጊዜ ደግሞ በጣም የሚያስጨንቅ የአየር ንብረት ያለ መስሎ ከተሰማን፣ የመተንፈስ ችግር ያጋጠመ መስሎ ከተሰማን Immediately ወደ ሕክምና ተቋማት ቶሎ መሄድ መቻል አለብን። ድሬዳዋ ውስጥ የ accessibility ችግር የለም። ሕክምና ተቋም፣ ጤና ጣቢያዎች፣ የመንግስት ሆስፒታሎች፣ ጤና ጣቢያዎች በየቦታው በየቀበሌው አሉ። ስለዚህ ፈጥኖ ጤና ተቋም መሄድ እና ራስን check ማድረግ ያስፈልጋል።